ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ቅዳሜ ጥቅምት 15 ቀን 2012 ዓ.ም አጫጭር ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዞድ ነኝ። አርዕስተ ዜናዎችን በማስቀደም እጀምራለሁ። በአርሲ አሰላ አካባቢ ቁሉምሳ በምትባል የገጠር ከተማ በአማራ ተወላጆች ላይ ጥቃት ተፈጸመ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በወቅታዊ ጉዳይ ላይ መግለጫ ሰጠ። ሁሉም የሀገርን ሰላም በማስቀደም ለመረጋጋት እንዲሰራ አሳስቧል። አሁን ወደ ዝርዝር ዜናው እናመራለን። በአርሲ አሰላ አካባቢ ቁሉምሳ በምትባል የገጠር ከተማ በአማራ ተወላጆች ላይ ያነጣጠረ ጥቃት በመፈጸሙ ነዋሪዎች ለሞትና ለአካል ጉዳት መዳረጋቸውና ሸሽተው ወደ ጫካ መግባታቸው ተነገረ። በተመሳሳይ በአዲስ አበባ ወለቴ አካባቢ ቄሮዎች በጋሞ ተወላጆች ላይ አሰቃቂ ጥቃት ፈጽመዋል ተብሏል። አራጋው ሲሳይ ተመልክቶታል።
ወረዳ 2 ሩፈል ጠበል አካባቢ ነው። ህዝቡ መጥቶ የሰፈረበት አካባቢ ነው። ይህ ሰፈር እንግዲህ እኛ ዜጎቻችን እየታረዱ ስለሆነ ከአቅም በላይ የሆነ ነገር ተፈጥሮ በቃ ለዜጎች እኛ እያለ ዜጎቹ ከመሞት ብለን በቃ እዛ ሄደናቸው ሰብስበናቸው ወደ እድር ቤት ማደረጃ እድር ቤት አካባቢ አምተን እዚህ ነው ያጎርናቸው። ሴትም ወንድን አንድ ላይ ወደ 600 ምናምን ህዝብ አንድ ላይ እዚህ ቦታ ነው ያጎርነው። ፖሊስ የኦሮሚያ ልዩ ኃይል ማለት ነው ያባርራቸዋል። እነሱም ብሎ ይሮጣሉ። ሲሮጡ መሳሪያ ይተኩሳሉ። ሰው ይወርቃል በእነሱ እጅ። እንደገና ደግሞ የኛ ህዝብ እነሱን ሲያባርራቸው መሳሪያ አንስቶ ያስፈራራሉ። እንዳያስፈራሩ ወይስ እንዳይመቱ ያደርጋሉ። እነዛ ደግሞ አባርሮ ሲመቱ ጸጥ ብሎ ይስቃሉ። ልዩ ኃይሎች ማለት ነው። እንደዚህ አይነት challenge በአይኔ ስላየሁት በጣም ውስጥ የዘገነነኝ። አሁን አንድ አባት ጭንቅላት ጥይት ገብቶ የሞተ ሰውዬ ማለት ነው። በጣም የሚያሳዝን እማቆ ሰውዬ ነበር እና ልክ ታግሎ እሱ ወደኋላ ስል አቅሙ ለመሮጥ አልቻለምና ጥይት ተኮሱበት፣ ጭንቅላቱ ገብቶ በጆሮ ወጥቶ ነው የሞተው።
ቁሉምሳ የምትባለው የገጠር ከተማ አሰላ ከመድረሳችን በፊት 5 ኪሎ ሜትር ላይ ትገኛለች ያለው ምንጫችን ሰሞኑን ከአካባቢው ርቀው ያሉ ቄሮዎች ወደ ስፍራው በመግባት ውድመት አድርሰዋል ብሏል። 5 የሚደርሱ አማራዎችም በዘግናኝ ሁኔታ ተደብድበው ስለመገደላቸውና በግምት ከ25 የሚበልጡ ደግሞ ከፍተኛ ጉዳት እንደደረሰባቸው ገልጿል። በአካባቢው ፖሊስና የኦሮሚያ ክልል ልዩ ኃይል ቢገባም ለጥቃት አድራሾቹ በማገዝ ስፍራውን ለቀን ወደ ጫካ ለመግባት ተገደናል ያለው ምንጫችን ድረሱልን ሲልም መልእክቱን አስተላልፏል። በተመሳሳይ በአዲስ አበባ ዙሪያ ወለቴ አካባቢ ረቡዕ ዕለት በተቀሰቀሰው የቄሮዎች አመፅ እስካሁን ድረስ 7 የጋሞ ተወላጆች በግፍ መገደላቸውን የጥቃቱ ሰለባዎች ገልጸዋል። ወለቴ አካባቢ የጋሞ አማራና ከኦሮሞ ውጭ ያሉ ተወላጆች ተለይተው ታርደዋል፣ ተደብድበዋል፣ ሞተዋል፣ ቤት ንብረታቸውም ተቃጥሏል፣ ከቤት ንብረታቸውም ተፈናቅለዋል ሲሉ ተጎጂዎቹ ገልጸዋል። በአሁኑ ሰዓትም ወደ 600 የሚጠጉ ህጻናት፣ እናቶች፣ አባቶች፣ ሴቶችና ወጣቶች ከስፍራው ተፈናቅለው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 በተለምዶ ሰላም ሰፈር ተብሎ በሚጠራው አካባቢ የጋሞ እድር ቤት ተጠልለው ይገኛሉ ነው የተባለው። ተፈናቃዮች የሚመለከተው አካል አስቸኳይ የሰብአዊ እርዳታ እንዲያደርግላቸውና መንግስትም የህግ ከለላ እንዲሰጣቸው ጠይቀዋል። አርሲ ዶዶላን ጨምሮ ግጭቱ በተነሳባቸው ቦታዎች ሁሉ በርካታ ሰዎች ተገድለዋል፣ የአካል ጉድለት ደርሷል፣ ንብረት ወድሟል። በጉዳዩ ላይ ይህ ነው የሚል ማብራሪያ ያልሰጠው የፌዴራሉ መንግስትም እያደረገ ያለው ጥበቃና ከለላ አነስተኛ ነው።
ሰሞኑን አቶ ጃዋር መሐመድ በታጣቂዎች ተከብቤያለሁ ሲል ያስተላለፈውን መልእክት ተከትሎም በአዲስ አበባና በተለያዩ የኦሮሚያ አካባቢዎች የደረሰውን የህይወት መጥፋት፣ የአካል መጉደልና የንብረት ውድመትን ተከትሎም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በወቅታዊ ጉዳይ ላይ መግለጫ ሰጥቷል። ሁሉም የሀገርን ሰላም በማስቀደም ለመረጋጋት እንዲሰራም አሳስቧል። ሙሉዬ ንጋት ዝርዝር አላት።
ከሰሞኑ አቶ ጀዋር መሐመድ በታጣቂዎች እንደተከበቡ መልእክት ማስተላለፋቸውን ተከትሎ ራሳቸውን ቄሮ ነን በሚሉ አካላት አማካኝነት በተለያዩ የኦሮሚያ አካባቢዎች በሌላ ብሔር ተወላጆች ላይ በተለይ በአማራ ላይ የተፈጸመውን ግድያ፣ አካል መጉደል፣ መፈናቀል፣ የንብረት መዘረፍና ውድመት መድረሱንና አሁንም ምንም እንኳን መከላከያ ሰራዊት ወደ አካባቢው እንደገባ ቢነገርም መረጋጋት እንደሌለ ነው የሚነገረው። ይህ ከሰሞኑ የደረሰውን ሰብአዊ ቀውስ በተመለከተ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መግለጫ ሰጥቷል። በኢትዮጵያ ውስጥ የሚከሰቱ ችግሮች ሁሉን እንጂ አንድ ወገን ብቻ ለይተው የሚጎዱ አለመሆናቸውን የገለጸው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቀውሶች የሁሉንም ዜጋ መስተጋብር የሚፈቱና ማህበረሰባዊ ትስስሮችን የሚጥሱ ናቸው ሲልም አክሏል። ሀገራችን ኢትዮጵያ ወደ ተወሳሰበ የችግር አዘቅት እንዳትገባ መጠንቀቅ ሃይማኖታዊ ዓለማዊ ግዴታ ነው ያለው ምክር ቤቱ ቀውስ ሲከሰት፣ ችግር ሲበራከት፣ ግጭት ሲስፋፋ ሁሉም ለማረጋጋት የመጣር ኃላፊነት እንዳለበት ነው ያሳሰበው። ምክር ቤቱ መረጋጋት እንዲመጣ መስራት አለብን ያለ ሲሆን ህገወጥና ስርዓት አልበኝነት እንዳይሰፍን፣ አላህ ክብር የሰጠው የሰው ልጅ ነፍስ እንዳይጠፋ ፖለቲከኞች ሰከን ወዳለ አንድነት እንዲመጡ ሁሉም ፈጣሪውን ሊለምን ይገባል በማለት አሳስበዋል። ማህበረሰባዊና አካላዊ ሰላም ለአንድ ሀገር እጅግ አስፈላጊ መሆኑን የጠቀሰው ምክር ቤቱ የሰላም መጥፋት ጉዳት ሀገራዊ በመሆኑ ተስፋፊ ቀውስ ትስስሩን እንዳያዳክም የሰላም ምንጭ የሆነውን አላህን አጥብቀን እንድንለምን፣ ቀውሱን ከሚያሰፋ ማናቸውም ተግባራት መቆጠብ እንደሚገባ ለመላው ሙስሊም ህብረተሰብ ጥሪውን አስተላልፏል። ዘገባው የኤፍቢሲ ነው።
በምዕራብ ጎንደር ዞን በመተማ ወረዳ በተለያዩ ምክንያቶች ከመኖሪያ ቀያቸው ሸሽተው ጫካ የነበሩ 15 ግለሰቦች የአማራ ክልል መንግስት እስከ ጥቅምት 20 የሰጠውን የምህረት ዕድል ተጠቅመው መግባታቸው ተገለጸ። ተጨማሪ ያለን ተከታትለን እንመለስ። በምዕራብ ጎንደር ዞን በመተማ ወረዳና በአካባቢው በተለያየ ጊዜ ከጸጥታ አንጻር ተፈጥረው የነበሩ አለመረጋጋቶችና መሰል ችግሮችን ተከትሎ ከአካባቢው ሸሽተው ወደ ጫካ ገብተው ነበር የተባሉ ቁጥራቸው 15 የሚሆኑ ግለሰቦች መንግስት የሰጠውን የምህረት ዕድል ተጠቅመው ወደ ሰላማዊ ህይወታቸው እንደተመለሱ ተነግሯል። የመተማ ወረዳ ዋና አስተዳዳሪ አቶ አባይነህ ወረታ ለአማራ ሚዲያ ማዕከል እንደገለጹት ከሰሞኑ የአማራ ብሔራዊ ክልላዊ መንግስት እስከ ጥቅምት 20 ቀን 2012 ዓ.ም ድረስ የነፍስ ግድያ ያልፈጸሙና በተፈጠረው የጸጥታ ስጋትና መሰል ምክንያቶች ከአካባቢው ሸሽተው በበረሃ የቆዩ ግለሰቦች የተሰጣቸውን የይቅርታ ዕድል ተጠቅመው ወደ ሰላማዊ ኑሯቸው እንዲመለሱ ያደረገውን ጥሪ ተከትሎም 15 የሚሆኑ ግለሰቦች በሰላም ወደ ቤተሰባቸው ተቀላቅለዋል ተብሏል። የክልሉ መንግስት እስከ ጥቅምት 20 ቀን 2012 ዓ.ም የሰጠውን የምህረት ዕድል ተጠቅመው ለሚገቡም አሁንም የመተማ ወረዳ ከዞኑና ከክልል ጋር በመነጋገር እየሰራ መሆኑ ሊታወቅ ይገባዋል ነው ያሉት አቶ አባይነህ ወረታም። ይህን የይቅርታ ዕድል የተጠቀሙት እነማን ናቸው ለተባሉት አቶ አባይነህ ሲመልሱም በመተማ ወረዳ ዘባጭ ባህር፣ ሽመለጋራ፣ ላስታና ቸራ ቀበሌ በስጋት ወጥተው የነበሩ የአማራ ተወላጆች ናቸው ብለዋል። ይሁን እንጂ አቶ አባይነህ ወረታ እንደጠቆሙት በመተማ ወረዳ የሚገኙ ጉባኤ ጀጀቢት፣ መቃና ሌንጮ ቀበሌዎች ከአካባቢው የሸሹ የቅማንት ተወላጆች እንዳሉ ቢታወቅም ይቅርታ ይደረግልን ብሎ ለዞንም ሆነ ለወረዳው እስካሁን ሪፖርት ያደረገ አካል የለም ብለዋል። በምዕራብና በማዕከላዊ ጎንደር ዞን በአማራ ጠል ኃይሎች በተለይም በህወሓት የቢሮ የሎጂስቲክና ስልጠና ድጋፍ ይደረግለታል የተባለው ራሱን የቅማንት ኮሚቴ ሲል የሚጠራው ቡድን በተለያየ ጊዜ በመተማ፣ በሽንፋ፣ በጭልጋ፣ በአይከል፣ በጎንደር አዘዞና አካባቢው በሚኖሩ ንጹሐን ላይ ግድያ፣ አካል ማጉደል፣ ማፈናቀል፣ እገታ፣ ዘረፋ፣ ንብረት ማውደም፣ ማቃጠልና መሰል የሽብር ተግባራትን በመፈጸም የአካባቢው ማህበረሰብ ለተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳት እየዳረገው መሆኑን መዘገቡ ይታወሳል። በመተማ ወረዳ ከመምህራን የደሞዝ ክፍያ መዘግየት ጋር በተያያዘ የተነሳው ቅሬታ አግባብ ነው፣ እንዳይደገም እየሰራ ነው ሲሉ የመተማ ወረዳ ዋና አስተዳዳሪ ተናገሩ። ተጨማሪ አለን። በመተማ ዮሐንስ የሚገኙ መምህራን ደሞዝ በወቅቱ እየተከፈለን ስላልሆነ እየተቸገርን ነው ሲሉ ለአማራ ሚዲያ ማዕከል ላቀረቡት አቤቱታ ምን ምላሽ አላችሁ ስንል የመተማ ዮሐንስ ከንቲባ አቶ ሀብታሙ ረዳን አነጋግረናል። አቶ ሀብታሙ ረዳ በምላሻቸው ከተማ አስተዳደሩ ጤና፣ ግብርና፣ ትምህርትን በተመለከተ የመቅጠርና ደሞዝ የመክፈል ኃላፊነት በመተማ ወረዳ ስር የሚፈጸም መሆኑን ተናግረዋል። በመሆኑም በመምህራን ከደሞዝ ክፍያ ጋር በተያያዘ የሚነሳውን ቅሬታ እንደሚያውቁትና መምህራን በወቅቱ ደሞዝ እየተከፈለን አይደለም የሚል ቅሬታን በመያዝ ወደ መተማ ወረዳ በመሄድ ያነጋገረ አካል መኖሩና ችግሩንም እንፈተዋለን የሚል ምላሽ መሰጠቱን አስታውሳለሁ ብለዋል። ከመምህራን ስለቀረበው ቅሬታ ያነጋገርናቸው የመተማ ወረዳ ዋና አስተዳዳሪ አቶ አባይነህ ወረታም የችግሩን መፈጠር በማመን ስህተቱ ከያዝነው ጥቅምት ወር ጀምሮም እንዳይደገም እየተሰራ ነው ብለዋል። ዋና አስተዳዳሪው ሲቀጥሉ ከመምህራን ደሞዝ ክፍያ ጋር በተያያዘ በተለይ በመስከረም ወር 2012 ዓ.ም በጣም የመዘግየት ችግር እንደነበር ገልጸው ችግሩ ወረዳዊ መሆኑን በማውሳት ሆን ተብሎ የተፈጠረ ሳይሆን ለማጣራት ሲደረግ የነበረውን የአሰራር ሂደት ተከትሎ ያጋጠመ ችግር ነው ብለዋል። በመተማ ወረዳ በተለያየ ጊዜ ተፈጥረው የነበሩ የጸጥታ ችግሮችን እንደ ምክንያት በማንሳትና አንዳንዶችም በግል ምክንያት ወደ ማስተማር ስራቸው አለመመለሳቸውን ተከትሎም የ241 የመምህራን ጉድለት በማጋጠሙ ለመማር ማስተማሩ ችግር መፍጠሩን ጠቁመዋል። ይሁን እንጂ በወረዳው ከመምህራን ጉድለት ጋር በተያያዘ ያጋጠመውን ችግር ለመፍታት የወረዳው ትምህርት ጽሕፈት ቤት ከሲቪል ሰርቪስ ጋር በመተባበር የሲቪል ሰርቪስ መመሪያ በሚፈቅደው መሰረት ቅጥር በመፈጸም እያስተካከሉት እንደሚገኙ ዋና አስተዳዳሪው ጨምረው ገልጸዋል። ዜናዎቻችን እነዚህ ነበሩ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ከዜናዎቹ ጋር አብራችሁ ቆይታ ያደረግኩት አባይ ዘውዱ ነበርኩኝ። ሰላም።